የፈለገ ነገር አለስ ግድግዳን የሚፈለግ ቡልዶዘር ይዤ መጥቼ እናንተ ደግሞ በቡልዶዘር ደግሞ ማናገር ይከብዳል። ምክንያቱም እኔ በዲሞክራሲያዊና በሰላም በእውነት የማምን ልጅ ነኝ። ስለዚህ ላስተምራችኋ፣ እንማማር፣ እንነጋገር፣ እስኪ እንደማመጥ፣ እስኪ ዛሬ ጽንፈኛ ማንነታችን እናውርደውና የተደረገውን ጥሩ ነገር መልካም ነገር እናንሳ። በጣም የሚገርመው ነገር ሽመልስ ብዙ ነገር ተናግሯል። ሽመልስ ስለ ብሔር ብሔረሰቦች ብዙ ነገር ጥሩ ነገር ተናግሯል። ሽመልስ አብዲሳ ብዙ ነገር ተናግሯል። ብዙ ነገር አድርጓለኝ። የማልስማማበት ነገር አለ። ከማንም ሰው ጋር እኔ ሙሉ ለሙሉ አልስማማም። እንኳን ከሚስቴ ጋር እንኳን ሙሉ ለሙሉ አልስማማም። ሙሉ በሙሉ ወዳታለሁ፣ ሙሉ በሙሉ ግን አንስማማም። ምክንያቱም ሰው ነና እንዴ። ኮምፒውተር እኮ አይደለም፣ የኮምፒውተር chip እኮ አይደለም የተቀለቀለብን። ኦሮሞ ስለሆነ፣ አማራ ስለሆነ፣ ጉራጌ ስለሆነ ግዴታ ከሱ ጋር 100% ሁሉም ይተማመናሉ ማለት አይደለም። ሽመልስና ዶክተር አብይ ሙሉ ለሙሉ አይስማሙም። ሽመልስና ለማ መገርሳ ሙሉ ለሙሉ አይስማሙም። ይህ የሰው ባህሪ ነው፣ የሰው nature ነው። ነገር ግን ያ ሁሉ ጥሩ ያደረገውን ነገር በቃ በሁለት አረፍተ ነገር እናንተ ጽንፈኞች፣ በተለይ የፖለቲካ ጥማት ያላችሁ፣ ከአንድ ፓርቲ ወደ አንድ ፓርቲ እየዘለላችሁ እንደ ቁንጫ ማለት ነው። እናንተ የቁንጫ ተዋናኞች፣ እናንተ የቁንጫ ፖለቲከኞች ታውቃላችሁ። ስማችሁን አልጠራችሁም ካሁን በኋላ። ትናንትና በደንብ አድርጌ ስማቸውን ጠርቻለሁ። ካሁን በኋላ እናንተ በዘዴ ይግባችሁ። You gotta read between the lines። እነዚህ ቁንጮች ስላችሁ እነዚህ የአዙሪት ሚዲያዎች፣ አዙሪት ሚዲያ ታውቃላችሁ? አዙሪት የያዛቸው ሚዲያዎች 360 ብለው ራሳቸውን የሰየሙት የቁንጫ ተንታኞች ከአንድ ፖለቲካ ወደ አንድ ፖለቲካ እየዘለሉ እየዘለሉ GoFundMe ለመሰብሰብ የሚቧዝሩ ቦዘኔዎች ዛሬ ቁጭ ብለው ኢዜማን ይጨፈጭፉላቸዋል። ዛሬ ቁጭ ብለው ኢዜማ እንደዚህ ነው፣ ኢዜማ ሙሽራ ይሆናል ብለን ስናስብ ኢዜማ የሙሽራው ዋና ሚዜ ሆኖ መገኘቱ ምናምን። የት ነበርክ? አብራችሁ ስትሰሩ አልነበረም? በኢሳት አብራችሁ ስትሰሩ አልነበረም? አሁን ብርሃኑ ነጋ ኢትዮጵያ ውስጥ ገብቶ ግንቦት 7 የሚለውን ወዘተረፈ የሚለውን ትቶ ከዶክተር አብይ ጋር በዲሞክራሲያዊ መንገድ ምንድን ነው ያለው ብርሃኑ ነጋ? ምንድን ነው ያለው ብርሃኑ ነጋ? He said, I quote, quote አደርግላችኋለሁ። ይኮትኩታችሁ የሚኮተኩት የአባቴ አምላክ ውቃቢያችሁን እዚህ ጋር እንዲያው እግዚአብሔር ምን አለ ግን ጭንቅላት ቢሰጣችሁ እዚህ ውስጥ። እስኪ እንደማመጥ፣ እስኪ እንደማመጥ፣ መብት የሰው መብት ይጠበቅ። እስኪ ብርሃኑ ነጋ ገብቶ ምንድን ነው ያደረገ? ለምን አልተናገረም ነው? ለምን በየጊዜው እየወጣ አንድ ነገር ኮሽ ባለ ጊዜ ለምን አልተኮሰም? ጉራጌ ነው። ጉራጌ አይተኩስም እኮ፣ አታውቁም እንዴ ጉራጌዎች? ጉራጌ እኮ አይተኩስም። ጉራጌ ቀስ ብሎ ቀስ ብሎ ቀስ ብሎ ጠብቆ ጠብቆ፣ አማራ እኮ ነው ባገኘው በኩል ጥይቱን የሚፈጀው። ትግሬ ታውቃላችሁ፣ አነጣጥሮ ነው አንዴ ጧ የሚያደርገው እያነጣጠረ። የትግሬ ተኩስ ታውቃላችሁ። ትግሬ ሲተኩስ፣ የኔ እናት ዘመዶቼ ሲተኩሱ እያነጣጠሩ ነው ታ ያደርጋሉ። አማራ ደግሞ ባገኘው በቃ ዝም ብሎ፣ እውነቴን እኮ ነው የምለው። በአንድ ጥይት የሚገደለውን ሰው እኮ በመትረጊስ የሚያርከፈክፍ እኮ ነው። ለምን እየወጣ አልተናገረም? ለምን የኢዜማ እንትኖች መጣው እዚህ አልተናገሩም? አሁን ምን ሊያደርጉ ነው የሚናገሩትኝ? በቃ እንደዚህ ምናምን እንዴ! እስኪ ሰከን በሉ፣ እስኪ ረጋ በሉ፣ እስኪ እንየው፣ እስኪ እንመልከተው ምርጫውን፣ እስኪ ምርጫው ይምጣ፣ ነገሩ ይደረግ፣ እስኪ አንዳንድ ነገሮችን በሂደት እንትን። እንዴ ነብዮቹ እኮ ሆናችሁብኝ፣ እዩ ጩፋ ሆናችሁብኝ እኮ። ኤርሚያስ ለገሰ እኮ ነብይ እዩ ጩፋ ሆንክብኝ። በቃ አልቻልኳችሁም እኮ እናንተ ነቢይ። በቃ እናንተ ወይ ውጡና ነቢያቶች ነን ብላችሁ ውጡ። ገና ያልሆነውን ነገር ሆነ ትላላችሁ፣ ሳይሆን ሲቀር ደግሞ እኛንን እንዳይሆን ያደረግነው ትላላችሁ። ከእናንተ ጋር እኮ ማሸነፍ የለም። የሆነ ነገር false information አምጣችሁ ትበትናላችሁ። ያነ የበተናችሁት false information ደግሞ ካልሆነ አይ እኛንን ያተረፍነው፣ እኛ እኮ እኛም ፈርተው ነው ትላላችሁ። እኔ ምንድን ነው ነገሩ ግን? እስኪ እውነት ተቋደሱ። እስኪ ቅዱስ ቁርባን ከእውነት ውሰዱ። እስኪ ብርሃኑ ነጋ ምንድን ነው ያለው? ስለ ኢዜማ በደንብ አቀርባለሁ ብያችኋለሁ። Research እያደረግኩ ነው። በደንብ በደንብ ጠግብ ስል ማለት ነው ወጥቼ ብትን አደርገዋለሁ። መበተን ያለበትን እበትነዋለሁ። ያለው ምንድን ነው? እኔ አሸነፍኩ አላሸነፍኩ ግድ የለኝም። እኔ ከሂደቱ ጋር ዋና የዲሞክራሲያዊ መንገዱ ተስተካክሎ ለሚቀጥለው ትውልድና ለትውልዶች እንዲሆን ነው የምፈልገው አለ። እውነቱን እኮ ነው። ለዚህ ነው ብልጥ አያችሁ፣ ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ እንደናንተ ቆራጣ ደደብ አይደለም። ይህ ሰውዬ እኮ በብዙ ነገር እኮ አልፏል። ያውቃል። ትልቅ ሰውዬ ነው። Wisdom አለው። ከጥፋቱ የተማረ ሰው ነው።
ከጥፋቱ ተምሮ ዶክተር አብይን ደገፈ ብላችሁ ስትከተክቱት፣ ስትሰባብሩት፣ እንደ ሸንኮራ አገዳ ከትፋችሁ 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 መክተፍ እኮ ነው። ለእናንተ ሲዋጋ የነበረ፣ ለእናንተ ቆሞ በአማራ እንትን ብር በልቷለኝ። ደግሞ አማራ ከየት ነው? ብርሃኑ ነጋ የሚደግፈው ጉራጌ ነው። አማራ ከየት ነው ብር የሚሰጠው? ለምን ትዋሻላችሁ? አማራ ብር ቢኖረው ይለምን ነበር? አማራ ብር ቢኖረውም አይሰጥም፣ ይለፈልፋል እንጂ። አማራ ለብርሃኑ ነጋ ፓርቲ ለግንቦት ሰባት የለገሰው ለገስ ምንድነው? ወሬ ብቻ ነው። ጉራጌ ነው ጉራጌ ይሰጣል። ጉራጌ በደንብ ይሰጣል። ብሩን ከነሱ ጋር ነው። ምን ከጉራጌ ተበድረ ነው የምትሰጠው አንተ ብር? እውነቱን እውነቱን እንነጋገር ከተባለ አትናደዱብኝ። እውነት ስናገር አትናደዱብኝ። ኧረ ቆይ ቆይ ተመለሱ እንጂ። ኧረ አንተ አማራ ተመለስ። አንተ ምን አስወጣ አሁን? ቆይ እስኪ አዳምጠኝ። በጣም የሚገርም እኮ ነው። እነ ኤርሚያስ ለገሰ ከኢሳት ጋር አብሮ፣ እኔ ብርሃኑ ነጋ ማውቀው በኢሳት ነው። ሁል ጊዜ እንዲያውም ኢሳትን እሱ own የሚያደርግ ይመስለኝ ነበረ። ሰው ያድጋል፣ ይለወጣል። አያችሁ፣ ውጭ ናችሁ ስትዋጉና ገብታችሁ የምታዩት የተለያየ ነገር ነው። I swear to God እላችኋለሁ። ታማኝ በየነ ኢትዮጵያ ከመግባቱ በፊት ተናግሬ ነበረ። ታማኝ በየነ ተለውጦ ይመጣል ብዬ ያልኩት እኳ ጠብ አላለም። እግር ስሞ ቂጥ ልሶ ነው የተመለሰው። ይቅርታ አድርጉልኝ ስለተናገርኩት። ታማኝ በየነ በጣም ነው የምወደው። በጣም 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 አከብረው ነበር። በጣም እውነቴን ነው የምላችሁ። ምክንያቱም ለኢትዮጵያ ይቆማል፣ 22 ዓመት ከኢህአዴግ ጋር ግብ ግብ ይዞ ይቆማል ብዬ በጣም በጣም በአርቲስትም በጣም ይመቸኛል። ኮሜዲያን እያለ በጣም funny ነበር። ገባችሁ? Talent አለው። የመድረክ አመራሩ ጎበዝ ነው። ነገር ግን ሰው ይለወጣል። አንዳንዱ በገንዘብ ይለወጣል፣ አንዳንዱ በሀሳብ ይለወጣል። እኔ I'm pretty sure ብርሃኑ ነጋ በገንዘብ አልተለወጠም፣ በሀሳብ ነው የተለወጠው። I'm pretty sure ብርሃኑ ነጋ ኢትዮጵያ ውስጥ የተለወጠው በገንዘብ ሳይሆን በሀሳብ ነው። ይህን በደንብ አድርጌ እነግራችኋለሁ። ይህን በደንብ አድርጌ አስረግጬ እነግራችኋለሁ። እናንተ መርገጥ አይደለም የምትወዱት እናንተ ነፍጠኞች ግቡና አስነፍጣችኋለሁ። Tissue ይዛችሁ ግቡ። በእናታችሁ እኛ ላይ አታናፍጡብን። ሶፍት ምናምን ማሀረብ ምናምን ፈልጉና አናፍጡ። እኛ ላይ እየመጣችሁ አትናፍጡብን እባካችሁን። 4000 ምናምን ሰው ቁጭ ብሎ አሁን ኢዜማን ሲከተክቱ ትሰማላችሁ። እነዚህ ሰዎች ስራቸው መከታተፍ ነው። የከታፊ የገጀራ ልጆች ናቸው። የቄራ ልጆች ናቸው። That's it። አዲስ አበባዎች የምታውቁት መከታተፍ ነው። በቃ መከታተፍ፣ መከታተፍ፣ መከታተፍ። መኮትኮት አታውቁ፣ ማልማት አታውቁ፣ መትከል አታውቁ፣ መቁረጥ፣ መቁረጥ፣ መከታተፍ፣ መከታተፍ ነው የምታውቁት። That's it። ልንገራችሁ፣ ኢትዮጵያ እንድትለወጥ የአዲስ አበባን ህዝብ እንደገና educate ማድረግ አለብን። እንደገና ማስተካከል አለብን። የአዲስ አበባ ህዝብ፣ እውነቴን ነው የምላችሁ፣ የአዲስ አበባ ህዝብ they think they are the smartest people፣ በጣም ደግሞ they are the dumbest Ethiopians። ልንገራችሁ፣ ኢትዮጵያ ውስጥ ደደብ፣ ዶማ፣ ቆሻሻ ማን ነው ብትሉኝ የአዲስ አበባ ህዝብ ነው። ለምን እንደሆነ ታውቃላችሁ? ራሱን የካደ፣ ማንነቱን የካደ፣ የመጣበትን የማያውቅ፣ ዝም ብሎ አላፊው አግዳሚው ምንድን ነው የሚባለው? አላፊው አግዳሚው የሚነፋው እኮ ነው፣ የሚነጨው እኮ ነው። ለአዲስ አበባ ህዝብ ዶክተር አብይ እነግርሃለሁ፣ አዲስ አበባ ዝም እንዲል ከፈለግ ሺሻ ቤቱን ክፈተው መልሰ። ሺሻ ቤቱን ያነ 3000 የሺሻ በየሺሻ ቤት እየወጣ ወጣቱ ከትምህርት ቤት ከመማር ይልቅ በየቦታው ገብቶ ቱቦ ቱቦ ይዞ የሚያጨሰውን መልሰ ክፈትላቸው። ሺሻ ቤቱ ይከፈት፣ ጫት ቤቱ ይከፈትላቸው። አይናገሩህም። ወያኔ 27 ዓመት፣ 27 ዓመት ነግሶ ሲረማመድበት ሲሯሯጥበት የተነፈሰ ነገር የለም። ገና ለገና ዲሞክራሲ ስትሰጠው ነው እንደዚህ መተንፈስ የጀመረው። እነግርሃለሁ፣ እነግርሃለሁ። የገጠር ልጅ ግደለኝ፣ የገጠር ልጅ የወሊሶ ልጅ ግደለኝ፣ የአምቦ ልጅ ግደለኝ፣ የጎንደር ልጅ ግደለኝ። እውነቴን ነው የምላችሁ። የተማረ እያላችሁ የተማሩ አይደለም። ስለዚህ ኢዜማ ላይ እየጨፈጨፉ ነው። ኢዜማን እየጨፈጨፉ ይገኛሉ። ስለ ኢዜማ ዛሬ ለመናገር አልፈለግኩም። በትንሹ ግን ልነግራችሁ የምፈልገው ምንድን ነው፣ ኢዜማ እያደረገው ያለው መብቱ ነው። መብት አለው። የሀሳብ ልዩነት አለው። በሀሳቡ ማረማመድ ይፈልጋል። ይህን የዲሞክራሲያዊ መንገድ መደገፍ ይፈልጋል። ደግፎም ደግሞ ካሸነፈ ይመራል። ከተሸነፈ ደግሞ ምንድን ነው ያለው? ከተሸነፍን የኢዜማ መግለጫ የሰጡትኝ ከተሸነፍን ለአሸናፊዎች ምንድን ነው በ parliament ገብተን እንመራለን ያሉት። That's it። አንድና አንድ ይህ ነው። አብን ነው ብንሸነፍ ምንድን ነው ያለው? አብን ብንሸነፍ እኛ እንደገና ይቆጠር ብለን ሰላማዊ ሰልፍ እንወጣለን። አብን ቢሸነፍ I guarantee you ተሸነፍኩኝ አይልም። አብን ቢሸነፍ ሌላው ይህ በየቦታው የተከላችሁትኝ እንደ ችግኝ እኮ ነው። አሁን እኮ የኢትዮጵያ የፖለቲካ ፓርቲዎች እንደ ችግኝ በየቦታው እኮ ነው የተተከሉት። ወደዚህ አታስገቡኝ። ልመለስ ወደ ሀሳቤ።
በጣም በጣም በነፍጠኞችና ምንድን ነው የተናፈጠ ቢረሳ የተነፈጠበት አይረሳም ብዬ የገባሁበት ርዕሴን እንድታከብሩልኝ እፈልጋለሁ። አክብሩልኝ። እሱን እስኪ አንዳችሁ አክብሩልኝ እስኪ። የተናፈጠው ቢረሳ የተነፈጠበት አይረሳም፣ የወጋ ቢረሳ የተወጋ አይረሳም እንደሚባል በግዴታ አሁን ወጊ የሆናችሁ ብሔረሰቦች እባካችሁን እባካችሁን ሰዎች ተወጋን፣ ተወግተናል፣ የወጋችሁን እስካሁን ድረስ ቆስለናል፣ አልዳንም በሚሉበት ምክንያት ገብታችሁ ምን ወጋናችሁ? ምን ጎኔን ብቻ እኮ ነው የወጋ ነው፣ ከ100 ዓመት በፊት እኮ ነው የተወጋው ምናምን እያልክ የምትቀባዝረውን ነገር አቁምና የሚባለው ምንድን ነው? ይቅርታ፣ በጣም ይቅርታ። አባቶቻችን በዛን ጊዜ በነበረው ግብግብ በነበረው ስነ ስርዓት ተወጋግተዋል። ነገር ግን እኛ አሁን የተለወጥን የዲሞክራሲያዊ በአንድነት የምንራመድ ሰዎች ነንና ይቅርታ ለተበደላችሁት ብሎ አቅፎ ደግፎ እንዴት አድርገን እሺ፣ ሁለተኛ ይህ ስሜት እንዳይሰማችሁ። እውነቴን እኮ ነው የምላችሁ። ኦሮሞዎች እኮ ወጥተው እየተናገሩ እኮ ነው። እንግዲህ ዶክተር ገመቹን የሚያህል፣ ዶክተር ገመቹ መገርሳን የሚያህል ወጥቶ በአዲስ አበባ ዩኒቨርሲቲ የሚያስተምር ትልቅ ሰውዬ እንደዛ ከሰደባችሁ በአደባባይ፣ እንደዛ ካዋረዳችሁ በአደባባይ እያየ ነው። አሁን እኮ ልትክዱ አትችሉም። ድሮስ record ስላልተደረገ ሚዲያም ቴክኖሎጂም ስላልነበረ፣ አሁን ግን እኮ በአደባባይ ስትሳደቡና ትልቅ ሰው ስታረክሱ፣ እኔ የት ላይ ነው ትልቅ ሰው ያረከስኩበት? እስኪ ንገሩኝ። ከትልቅ ሰው ጋር ሀሳቤ እንኳ ቢለያይ ያንን ሀሳቤን በሰላማዊ መንገድ ነው የማቀርበው። እናንተ በአደባባይ በአደባባይ የምታረክሱ ሰዎች እኮ ናችሁ። የተናገረው experience ኡ አዲስ አበባ ዩኒቨርሲቲ በሚሄድበት ጊዜ ኦነጉ መጣ እየተባለ እጠራለሁ አለ። የኦሮሞ ህዝቦች በአዲስ አበባ በሚመጡበት ጊዜ ኦነግ እየተባሉ ይጠራሉ። ልክ ከዚህ ሀገር አሜሪካኖች ማለት ነው። አምስት ጥቁሮች ከተሰበሰቡ gangster ኦች ይባላሉ። እኔ አንዳንድ ጊዜ የ African አሜሪካኖችና የኦሮሞ ታሪክ ከተመለከታችሁት በጣም correlation አለው። እውነቴን በጣም ይመሳሰላል። እዚህ አሁን ምንድን ነው አምስት ጥቁሮች ከተገኙ ተሰባስበው ምንድን ነው የሚባሉት? Gangster ኦች ይባላሉ፣ thug ይባላሉ። ኢትዮጵያም እንደዛ ነበር የሚደረገው አይደል እንዴ? ሌቦ ማድረግ ኢትዮጵያ number one ነን። We know how to ሌቦ። ላለፈው 27 ዓመት ሁሉም ወያኔ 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 ወያኔ፣ እኔ ወያኔ ያላለኝ ሰው የለም። የተቃረነ ሀሳብ ይዤ ከመጣ ወያኔ እባላለሁ። አሁን ኦነግ እባላለሁ። የሚገርመው ነገር አያችሁ እንዴት ወዲያው እንደምትገለበጡት። የኢሳት ደጋፊ ከሆናችሁ ወያኔ ትላላችሁ። የኢትዮ 360 ደጋፊ ከሆናችሁ ኦነግ ትላላችሁ። Think about this. Just think for a moment, for one second in your life, think about this. ስለዚህ ነፍጠኞች ያደረጉትና እንደ አሁን እኮ የሚከበረው እኮ ገና ወደፊት እንዲያውም እናንተ እድል ቢኖራችሁ በየቦታው monument ትሰራላችሁ። ለነፍጠኞች monument ሰርታችሁ ጀግኖች እያላችሁ ትሰራላችሁ። እኛ አሁን እኮ ምለው እኮ ጥሩ ነፍጠኞች የለም እያልኩኝ አይደለም። ሀገርን ኢትዮጵያን ከኢታሊያን ያስተረፉ የኦሮሞ ነፍጠኞች፣ የአማራ ነፍጠኞች፣ የጉራጌ ነፍጠኞች የምንላቸው ነፍጠኞች እስኪ በዛ ደረጃ እንኳ ከወሰድ ነው። ግን context የሚባል አውድ ውስጥ ለምን አትቀመጡም? በአውዱ ተቀምጣችሁ ከአውዱ ሳትወጡ ለምን አትናገሩ? ሽመልስ አብዲሳ ያለው ምንድን ነው? ሽመልስ እኮ የተናገረው እኮ በምን አውድ ነው? ኢጣሊያንን የገደሉትን ነፍጠኞችን አይደለም የተሳደበው። ሌሎችን ጠላት ከሶማሌ ጋር የተዋጋውን ነፍጠኞችን አይደለም። እርስ በራሱ የኦሮሞን ሕዝብ የሰበረ ማን ነው? የኦሮሞን ሕዝብ ከአዲስ አበባ ያስወጣ ማን ነው? ከፊንፊኔ ያስወጣ ማን ነው? የገዛ ማን ነው? የጨቆነ ማን ነው? የቆረጠ ማን ነው? እንዴ ይህ እኮ በሁሉም ሀገር እኮ ታሪክ እኮ አለ። እርስ በራስ እኮ የመበላላትና እርስ በራስ አንዱ አንዱ የመገፋፋትን እኮ የነበረ ታሪክ እኮ ነው። ነገር ግን ያ ነገር በሚገለበጥበት ጊዜ ደስታችን ለኛ ነበረ። የአማራ ልጆች በዚህ ሰዓት መደሰት ነበረባችሁ። የኦሮሞ ልጆች በሰላማዊ መንገድ ገብተው እሬቻን አዲስ አበባ ሲያከብሩ እናንተ መደሰት ነበረባችሁ። መናደድ የለባችሁ። በጥይት ገብተው ቢሆንስ እውነት እንደፈለጋችሁት እውነት አንዳንድ ጽንፈኛ የፖለቲካ አቀንቃኞች እንደፈለጉት የብሔር genocide እንዲደረግ የፈለጉና ሲሰሩ የነበሩ ሰዎች አሉ።
እንደነ እስክንድር ነጋ ያሉ፣ እንደነ ኤርሚያስ ለገሰ ያሉ፣ እኔ ልንገራችሁ፣ እነዚህ ሰዎች በአደባባይ ወጥተው የተናገሩት አውቀው ሰውን ለማጣላት፣ ህዝብን ለማባላት ሲሰሩ ነበር። አውቀው ሰዎችን ሲቆሰቁሱ ነበር። ያ ነገር ግን የታየው ምንድን ነው? አንደኛ ያየሁትኝ የዶክተር አብይ መንግስት በጣም በአዲስ አበባ ያለው ምንድነው power አሳይቷል። አዲስ አበባን ያን የሚያህል ህዝብ መጥቶ አንድ ነገር ሳይሆን ተቆጣጥሮ፣ I don't care የኦፒዲዮም ይሁን ቄሮም ይሁን ኦነግም ይሁን ገብቶ እንደዛ ስነ ስርዓት ያስጠበቀው፣ ይምጡና እነሱ ሰዎች እንደገና ጎንደር ይግቡልን። አዲስ አበባ ውስጥ እሬቻ ባህል ሲከበር የእሬቻን ባህል በሰላማዊ መንገድ ተደርጎ እንዲበተን ያደረገው ግለሰብም ይሁን መንግስትም ይሁን መቀጠል አለበት። ምክንያቱም እንኳን አዲስ አበባ አሜሪካ ውስጥም እንደዚህ አይነት ትላልቅ ነገር በሚደረጉበት ጊዜ ሁል ጊዜ ችግር አለ። ሁል ጊዜ ሰው ይሞታል ወይ ሰው የሆነ ስርቆት አለ ምናምን ነገሮች አሉ። የምንፈልገው ያን አይደል? የምንፈልገው እኮ በዲሞክራሲያዊ መንገድ ወጥተን ስብሰባ በሚሰበሰብበት ጊዜ public ኡ ተሰብስቦ በሰላም ወደ ቤቱ እንዲመለስ እኮ ነው። እሱም ብቻ አይደለም፣ በመስቀል አደባባይም መስቀል ልታቃጥሉ ስትመጡም በሰላም እንዲመለስ ያደረጋችሁ የአዲስ አበባ የኦፒዲዮ የኦሮሚያ ክልል መንግስት ነው። ወደድክም ጠላህም ህወሓት አይደለም እንደዛ ያደረገው። ህወሓት አይደለም እንዲህ ያደረገ። ይሄ መንግስት ነው እንዲቀጥል የምንፈልገው እኮ። እንዳልኳችሁ ይሻሻላል። ነገሮቹ እየተሻሻሉ ነገሮቹ እየተሻሻሉ ይመጣሉ። ነገር ግን ተመልከቱ። እኔ እንግዲህ positive ን የማየው በዛ ነው። እንዴት እንደምታዩት አላቅም። ሽመልስ ነፍጠኞች የሰበሩንን ሰብረናቸው እዚህ ደረስን ሲል በምን ሰበሩን? እስኪ እውነት ለመናገር ነፍጠኞች እንደሰበሩት የኦሮሞ ህዝብ ነፍጠኞችን ሲሰብሩ አይተሃል? አላየም። Figurative speech ነው። መስበር ሰውን የምትሰብረው በዱላ ብቻ መስሏል። አንተ ደደብ፣ አንተ መሀይብ፣ አንተ ነፍጠኛ። ነፍጠኛ እኮ ከጥይት ሌላ እኮ አያውቅም። ነፍጠኛ እኮ ከጥይትና ከመግደል ሌላ አያውቅም። ከሰማችሁ በጣም እንደ ሕፃን ልጅ፣ እንደ እቃቃ፣ እውቀት እንደማይገባቸው ሰዎች ነው የሆኑብኝ። አንዳንዶች በየትኛው ዘመን ነው የነፍጠኞችን የሰበራችሁና? ማን ነው የሰበረው? የት ከህወሓት ጋር ማለት ከህወሓት ጋር መተታኩሳችሁ ከማንም ጋር ህወሓትንም እኮ ቄሮ ያስፈረጠጠው ተኩሶ እኮ አይደለም። የዶክተር አብይና የለማ መገርሳ geniusness የምታዩት በዚህ መንገድ ላይ አስረግጬ ላስተምራችሁ የምትማሩ ሰዎች ማለት ነው። እስክሪብቶና ወረቀት የያዛችሁ ጻፉልኝ። ይሄ ዶክተር አብይና ለማ መገርሳ የኢህአዴግን ወይም ደግሞ የህወሓትን TPLF ን ወደ መቀሌ ያስገባውና ያሸሸገው አንድ ጥይት ሳይተኩስ ነው። That's genius። የምንፈልገው ያንን አይደል እንዴ? ተተኳኩሶ እናንተ እኮ የለመዳችሁት ኃይለ ስላሴ ከስልጣን ሲወርድ ተገሎ በጦርነት ነው። መንግስቱ ኃይለማርያም ከስልጣን ሲሆን ተገሎ በጉልበት ነው፣ በጦርነት ነው። አየ ጦርነት ነው የናፈቃችሁ እናንተ፣ መገዳደል ነው የናፈቃችሁ። የተናደዳችሁትኝ ለምን አልተገዳደልም ነው? ለምን ጥይት አልተተኳኮስንም? ለምን አልተፈነቀልም ነው? በሰላማዊ መንገድ ገብቶ በወረቀት በእስክሪብቶና በወረቀት ማንበርከክ ነው የሚበልጠው። በጥይት ከማንበርከክ በእስክሪብቶና በወረቀት ያንበረከከው፣ በስትራቴጂ ያንበረከኩት የኦሮሞን መንግስትን መደገፍ ነው ያለባችሁ። ስትደግፉት የጽንፈኝነት ደጋፊ ደግሞ አትደግፉ አልኳችሁ። ዶክተር አብይን ስትደግፉት እንደ ባል አረጋችሁት እኮ፣ ባላችሁ እኮ ነው ያደረጋችሁ። ሴቶች እንዳላችሁ ወንዱም አንዱ ያው ታውቃለህ፣ በድብቅ low-key ሉጢዎች አሉ ብዙ። ነገር ግን እንደ ባለ አእምሮ ሰው ግን ስመለከተው እኔ እስካሁን ድረስ አልተደመርኩም። ልንገራችሁ፣ እስካሁን ድረስ አልተደመር ልደመር ትንሽ ነው የቀረኝ። ልደመር ትንሽ ነው የቀረኝ። ምክንያቱም ያው ልደመር ስላችሁ ያው እንደናንተ እንደምትደመሩት አልደመርም። እኔ መጀመሪያ አጥንቼ ነው፣ ያው 3 ዓመት እያጠናው ነው። ገና አንድ 2 ዓመት ይቀረኛል። ምርጫው ከተካሄደ በኋላ ምርጫውን አይቼ፣ የምርጫውን ስነ ስርዓት አይቼ፣ by the way በዚህ ላይ አንድ interject ላድርግ። I wanna interject this real quick። ስለ ምርጫው የምነግራችሁ ነገር አለ። ምርጫ ካላወቃችሁና ካልገባችሁ በኢትዮጵያ በ parliament system የኢትዮጵያ ፓሊሲ ታውቃላችሁ። በህግ አራዊቱ ወይም በህገ መንግስቱ ደረጃ every 5 years ምርጫው መካሄድ አለበት። Yeah, every 5 years። ስለዚህ ምርጫው አሁን መደረግ አለበት።
ወደድክም ጠላህም ምርጫው መደረግ አለበት። አሁን ምንድን ነው የሚለው? በአብዛኛውን አብን፣ ሌሎች ደግሞ አሉ። ምንድን ነው የሚሉት? ምርጫው መካሄድ የለበትም፣ እኛ ዝግጁ አይደለንም። አችን ይወዳል እንዴ? ዝግጁ ሆንክ አልሆንክ የኢትዮጵያ ህገ መንግስት መከበር አለበት። ህገ መንግስቱ ካልተመቸ ምርጫ እንደሚካሄድ ታውቅ ነበር አለ እንዴ? ምርጫው እንደሚካሄድ ከ2 ዓመት ከ3 ዓመት በፊት ምርጫው እንደሚካሄድ ታውቅ ነበር። በየ5 ዓመቱ የኢትዮጵያ መቼም ይህን የማያውቅ የፖለቲካ መሪ ችግር አለበት። ምርጫው መካሄዱን የማያውቅ 3 years ago, 4 years ago ነው የምላችሁ። 4 years ago ምርጫው እንደሚካሄድ የማያውቅ የፖለቲካ መሪ መሆን የለበትም። ምርጫው እንደሚካሄድ ታውቃላችሁ። ሌላ የኢትዮጵያ ህገ መንግስት ለምንድን ነው የሚሻረው? ካልተመቸ ህገ መንግስቱን ለምን አትለውጠውም? ነግሬያችሁ ነበር። ስትመጡ ለመጀመሪያ 2 ዓመት ዶክተር አብይን ደግፋችሁ ኢህአዴግን ስትደግፉ ምንድን ነበር ያልኳችሁ? ህገ መንግስቱን ለውጡ፣ ህገ መንግስቱን አስለውጡ። ህገ መንግስቱ ካልተሻሻለ ልክ ዶክተር አብይ እንዳደረገው ለምሳሌ ታውቃላችሁ አይደል እንዴ? የአዲስ አበባን ከንቲባ በሚያመጣበት ጊዜ ዶክተር አብይ ህገ መንግስቱን አሻሽሎ ነው። እነ ዶክተር አብይ እኮ ብልጥ እኮ ናቸው፣ ብልጥ እኮ ናቸው። የሚፈልጉት ቦታ ላይ ህገ መንግስቱን ያሻሽላሉ። እናንተ ግን አልገፋችሁትም። አሁን 6 ወር ሲቀረው ምርጫው መደረግ የለበትም፣ ምርጫው ዝግጁ አይደለንም፣ ምርጫውን ቢካሄድ እኛ የፈለግነውን ሀሳባችንን እንደፈለግነው ህዝብ ጋር መድረስ አቅቶናል። Who cares? Who cares? ህገ መንግስቱ መከበር አለበት፣ ወደድክም ጠላህም። ህወሓት እንኳ ይከበር እያለ ነው። ህወሓት ታውቃላችሁ፣ እንደ ህወሓት 7 ሚሊዮን የትግራይን ህዝብ ያሸንፋል፣ ከዛ ውጭ እንደማያሸንፍ ታውቃላችሁ። ነገር ግን ህወሓት እንኳ ራሱ እያወቀ እንደማያሸንፍ እያወቀ we know, we know ዶክተር አብይ እንደሚመረጥ እርግጠኛ ነኝ። 100% እነግራችኋለሁ። ዶክተር አብይ የምርጫውን አሸንፎ 2 ዓመት አይደለም እንደገና 2 ዓመት ቢራዘምም ያሸንፋል። ምክንያቱም እናንተ ዝግጁ አይደላችሁም፣ ዝግጁ አትሆኑም። ዝግጁ ለመሆን አንድ ሰው ማለት ነው እውነቱን ማወቅ አለበት። እውነቱን ማወቅ አለበት። ሁለተኛ የኢትዮጵያን ህዝብ ችግር ማወቅ አለበት። ዶክተር አብይና team ለማ ኦፒዲዎች ከተመለከታችሁ ማለት ነው ወደዳችሁም ጠላችሁም ከሁሉም የተሻለ የኢትዮጵያን ማንነት ያወቀ የኢትዮጵያን መንገድ እያሰመረና እያስተካከለ የሚገኘው እነሱ ብቻ ናቸው። ሌላው ገና ጽንፈኝነቱን ሲቀናጅ እንኳ የሚያወራው ስለ ጽንፈኝነቱ ነው። አሁን ተመልከቱ፣ በኦፒዲዮና በኦነግና በቄሮ መሀል ትልቅ difference አለ። ኦፒዲኦ mainstream ፖለቲከኞች ናቸው። ኦፒዲኦ mainstream ፖለቲከኞች፣ ዶክተር አብይና ለማ they are mainstream ኢትዮጵያዊን የሚያቀነቅኑ ፖለቲከኞች ናቸው። ነገር ግን የኦሮሞን ህዝብ መብትም የሚያስጠብቁ፣ አንድ ቀን ዶክተር አብይ ወጥቶ የኦሮሞን ህዝብ መብት አስጠብቃለሁ ሲል አልሰማችሁም። የኢትዮጵያን ህዝብ ነው ዶክተር አብይ የሚናገረው። He is the top dog አይደል እንዴ? ዝግጇቸውን መቀናጀታቸውን እንድታዩ ነው። ለማ መገርሳ ደግሞ ከዶክተር አብይ ትንሽ ወረድ ያለ ለኦሮሞ ህዝብን በደንብ የሚያወራ ነገር ግን ኢትዮጵያዊነቱንም የሚናገር ጀግና ነው። ወረድ ስትሉ ደግሞ ጀዋር መሐመድ አለላችሁ። ጀዋር መሐመድ አንድና አንድ ነው። ሲመጣም ሲፈጠርም የኦሮሞን መብት ለማስጠበቅ ነው number one። ሁለተኛ ኢትዮጵያዊን ወደ ዲሞክራሲያዊ መንገድ ለመውሰድ ነው። That's it። ይሄ ከራሱ አፍ የወጣው ነው። እነዚህ ሶስቱ እነ በቀለ ገርባ አሉ፣ ሌሎች ሌሎች ኦነግንም ተመልከት። ኦነግ ማን ነው ብላችሁ ከጠየቃችሁ ኦነግ የኦሮሞ ህዝብ ወታደር ነው። የኦሮሞን ህዝብ መብት የሚያስጠብቅ ጉልበተኛ ነው። በጉልበት ነው የሚያምነው። ነገር ግን ይኸውላችሁ አንድ መንግስት successful ለመሆን ይሄ ሁሉ ያስፈልገዋል። በጭንቅላት የሚሰራ ያስፈልገዋል። በ tactical የሚሰራ ያስፈልገዋል። በስትራቴጂ የሚሰራ ያስፈልገዋል። በጉልበት የሚሰራ መንግስት ያስፈልገዋል። እነዚህን mix ስታደርጓቸው ምን አላችሁ? ኦሮሚያ ምን አላችሁ? ኢትዮጵያን ወደሚቀጥለው ወደ ዲሞክራሲያዊ መንገድ የሚወስዱ ጀግኖች ታገኛላችሁ። ነገር ግን አሁን ትልቁ ችግር እዚህ ላይ ምንድን ነው? ሌላው አማራው፣ ጉራጌው፣ ትግሬው ወዘተረፈ ሌላው ብሔር ማድረግ ያለበት ምንድን ነው? መብቱን በዛ መንገድ ማስጠበቅ አለበት። አብሮ መስራት አለበት እንጂ አሁን እኮ ትልቁ ችግር እኮ አብን ከኦፒዲኦ ጋር እንዴት አድርጎ ነው የሚሳተፈው? አብን እኮ እውነቴን ነው የምላችሁ፣ አብን እኮ የመንደር ለማኝ እኮ ነው። አብን እኮ የመንደር ለማኝ እኮ ነው። ገና እኮ አልተደራጀ። መደራጀት ገና 50 ዓመት ይቀረዋል። አብን ኦፒዲኦ የደረሱበት ቦታ ለመድረስ 50 ዓመት ያስፈልገዋል። ስለዚህ 50 ዓመት ሊጠበቅ ነው ምርጫው እስከሚደረግ። እንደ ማን ነው ጌታቸው ረዳ እንዳለው እኮ ነው። ጌታቸው ረዳ እኮ እንዳለው ኢየሱስ ክርስቶስ እኮ ሊመጣ ይችላል፣ እናንተ እስከምትዘጋጁ ኢየሱስ ክርስቶስ እኮ ሊመጣ ይችላል እኛ ነው። እውነቱን እኮ ነው። እውነቱን እኮ ነው። ምርጫው መካሄድ አለበት። ህገ መንግስት ይከበር። እናንተ ሰዎች አክብሩ።
መንግስት ህገ መንግስት ካልተከበረ፣ ምርጫው ካልተካሄደ፣ ሌላ የኢትዮጵያ ህዝብ አንድ ህግ እንዳታከብር፣ መንግስት የራሱን ህግ ካላከበረ፣ ከተለወጠ ተለወጠ፣ መብታችሁ ነው። እኔ በበኩሌ ማለት ነው ቢለወጥ ደስ ይለኛል። ቢለወጥና ቢራዘም ደስ ይለኛል። ተለውጦ ህገ መንግስቱ መጀመሪያ ተለውጦ amend ተደርጎ ከዛ በኋላ ለምርጫ አንድ አመት ወይ 2 አመት ቢራዘም። ለምን ካላችሁ አሁን በግልጽ በግልጽ ኢዜማ ትግራይ ውስጥ ሄዶ አንድ ጊዜ ነው እንትን ያደረገው፣ ምንድነው ስብሰባ ያደረገው። ቢሾፍቱ መግባት አይችልም። ኦሮሚያ ክልል መግባት አይችልም። ኦሮሚያ ክልል ገብቶ መወዳደር አይችልም። ያን ለመሆን መጀመሪያ መተማመን፣ መጀመሪያ ዶክተር አብይ ግድግዳውን አፍርሰን bridge እንስራ ያልከው ማለት ነው። ብሪጁ ተሰርቷል ወይ ነው? ብሪጁ እኮ ገና ተሰርቶ አላለቀም። Bridge እየተሰራ እኮ እያቃጠላችሁት እኮ ነው። You guys are burning the bridge that is going to unite every ብሔር, every ethnic፣ አይደለም እንዴ? ኢትዮጵያ ውስጥ ዶክተር አብይ እንዳልኳችሁ ዶክተር አብይን በምደግፍበት ጊዜ የምቃወመውን ለ2 ዓመት አረንጓዴ፣ ቢጫ፣ ቀይ እስከመሆን ተቃውሜዋለሁ። አሁን ደግሞ የምደግፈውን ነገር ልንገራችሁ። ወደዛ ከመግባቴ በፊት አሁንም share እያደረጋችሁ አይደለም፣ share አድርጉት ቪዲዮውን፣ በደንብ ሰው መመልከት አለበት። ሌላ ደግሞ share ካደረጋችሁ በኋላ ይህን page follow አድርጉት። Follow ስታደርጉ ምንድን ነው እንደዚህ እውነት ተከታዮች ናችሁ ብዬ አምናለሁ። አብዛኛውን ለመናገር እውነት ተናጋሪዎች ብዙ ተከታይ የላቸውም። It's okay። ግን እኔ ደግሞ እናንተ ደግሞ አሁን የምትመለከቱኝ አብዛኞቻችሁ እዚህ መጣችሁ የምትመለከቱኝ እውነት የራባችሁ ተናገሩ ብትባሉ ከኔ የበለጠ መናገር የምትችሉ ናችሁ። እውነቴን ነው። እኔ ስናገር ባካችሁን ይሄ ልጅ አዋቂ ነው አትበሉኝ። አዋቂ አይደለሁም። ምንም የማውቀው ነገር የለም። ያነበብኩትን የተማርኩትን እናንተ ከኔ የበለጠ የምታውቁ ብዙዎች በውስጥ መስመር እየደወላችሁ የምታናግሩኝ አላችሁ። እኔ እግዚአብሔር የሰጠኝ አንድ ድፍረትና ለእውነት ሁሌ እቆማለሁ። ያን ብቻ ነው ያለኝ። እውቀት ከኔ የበለጠ ብዙ አላቸው። ስለዚህ አንዳንድ ሰዎችን በምናገርበት ጊዜ በተናገሩት ነው የምናገረው እንጂ ከነሱ የበለጠ አውቃለሁ እያልኩኝ አይደለም። እነ ኤርሚያስ ለገሰ ከኔ የበለጠ ያውቃሉ። እውነቴን ነው የምላችሁ። በፖለቲካው arena ከኔ የበለጠ ያውቃሉ። ነገር ግን እኔ ማንነቴን አልሸጥኩም። እኔ ለብር አልተሸጥኩም። View ለማግኘትና share ለማግኘትና follower ለማግኘት ብዬ አልሸጥም። ምክንያቱም follower ምግብ አይበላም። Follower ገንዘብ አይሆንም። Follower ከእግዚአብሔር ጋር አያታርቅም። ልንገራችሁ፣ ከእግዚአብሔር ጋር አታታርቁኝም። ለ conscience ነው የምኖረው፣ ለራሴ ህሊና ነው የምኖረው። ህሊናዬ እንደገፋኝና ህሊናዬ እንደመራኝ ነው እየተመራው ያለሁት። እና በዚህ ማስታወሳችሁ ምንድን ነው፣ ለህሊና የምትቆሙ ሰዎች ካላችሁ share አድርጉ፣ subscribe አድርጉ፣ አብረን እንከተል፣ አብረን እንማማር። እንደገና ደግሞ በውስጥ መስመር ደግሞ information ለምትልኩልኝ ሰዎች አመሰግናችኋለሁ፣ ላመሰግናችሁ ፈልጋለሁ። ገብታችሁ ደግሞ live ከኔ ጋር መነጋገር የምትፈልጉ፣ በተለይ እኔ debate እወዳለሁ፣ ክርክር በጣም እወዳለሁ። ክርክር አስፈላጊ ነው። በሀገራችን በማንነታችን ክርክር አስፈላጊ ነው። ከመሰዳደብ መከራከሩ ይበጃል። ከመሰዳደቡ ገብተን ብንከራከር። እኔ ብዙዎችን ስማቸውን የምጠራቸው ሰዎችን ብዙ ጊዜ ሞክሬያለሁ። እንከራከር፣ እንግባና እስኪ ተከራክረን ተመልካቾች እነሱ ራሳቸው ይበይኑ፣ በያኔዎች ተመልካቾች ይሁኑ። ዝም ብላችሁ ጉራችሁን እየቆለላችሁ ማለት ነው። እኔ እንደዚህ አይነት ተከታይ አለኝ፣ ካንተ ጋር አልነጋገርም፣ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ የምትለው ምንም ነገር የለም። በህይወትስ መጠን ስንመዝነው ባዶ ነው። ሚዛን ላይ ሲቀመጥ ባዶ ነው። ምንም ነገር የሚያደርስ ነገር የለም። ስለዚህ ወደ ሀሳብ እመለሳለሁ። በአንደኛው በኩል ነፍጠኞች የተናፈጡት ቢረሱ የተነፈጠባቸው ሰዎች አይረሱም። ለዚህም ነው በአሁኑ ሰዓት አዲስ አበባ ውስጥ የተደረገው በኦሮሚያ ፕሬዝደንት በሽመልስ የተናገረው ነገር ለኔ ማለት ነው ለኔ እንደተገነዘብኩት የጀግና የጀግና ንግግር ብዬ ነው የወሰድኩት። ለምንድን ይህ ሰውዬ የተናገረው ነገር ምንድን ነው? አንደኛ እውነት ነው፣ ታሪካዊ ነው፣ ታሪካዊ ነው። ከታሪክ ጋር ገብታችሁ ተመልሳችሁ ማየት ትችላላችሁ። ሁለተኛ የተናገረበት መንፈስ በጣም ወሳኝ ነው። የተናገረበት መንፈስ arrogant አልነበረም፣ boastful አልነበረም፣ በጉራ አይደለም። የተናገረበት መንፈስ በ celebration እየተከበረ ባህል እየተከበረ የኦሮሞ ትልቅ ባህል የሚባለውን ባህል በአዲስ አበባ ከተማ መከበሩ ያነ ማስባል አለበት መባልም አለበት። እንዲያውም more ማብራራት ነበረበት ብዬ ነው እኔ የወሰድኩት። እና አብዛኛው ሰዎች አሁን ይቅርታ መጠየቅ አለበት፣ እንዲያውም ከስልጣኑ መውረድ አለበት የምትሉ እናንተ ከሰውነት ወርዳችኋል። እናንተ ከሰውነት እንደዚህ ያላችሁ ሰዎች ሁሉ በቃ የጦጣ ማስክ አድርጋችሁ ጦጣ ነን ብላችሁ መውጣት አለባችሁ። ምክንያቱም በታሪክን እኮ ነው፣ ታሪክ የሚያነብ ሰው ሁሉ ለምን አነበበ ይባላል። ሁለተኛ የተናገረበት መንገድ ስትመለከቱት እኮ it was more of like a celebration. It was more of like Like almost like a Thanksgiving አይደለም እንዴ? It's a Thanksgiving. It's more of like, you know what? በ unification እንዴ፣ አማራው መጥቶ ዘፈነ፣ ትግሬ ዘፈነ። በተለያየ ቋንቋ ነው ሲዘፈን የነበረው። የተለያየ ብሔር ብሔረሰቦች ነበሩ። አሁን እኮ ይሄ የሚያሳየው this is step one፣ step two ይመጣል። የጋምቤላ ህዝብ የተበደለበት በደል ደግሞ የጋምቤላ ህዝብ ደግሞ ፍትህ ሲያገኝ ፍትህ አገኘን ይላል። እንዲያውም እኮ ፍትህ አግኝቶ አይደለም፣ የኦሮሞ ህዝብ እኮ ገና ፍትህ አላገኘም። የፍትህ መንገድ ላይ ገባ እንጂ እኮ ፍትህ አላገኘም። ስለዚህ ሽመልስ በጣም በጣም ነው እኔ የተናገርከው ነገር ተመችቶኛል። ቀጥልበት። ይቅርታ እንዳትጠይቅ። ይቅርታ ከጠየቅ ሞላ የኦሮሞን ታሪክ እያቆሸሽክ ነው። እነዚህ ነፍጠኞች የሚፈልጉት ይሄ የልብ ወለድ ታሪክ ነው የሚባለው እውነት ይሆናል። አንድ ሰው ከተናገርክ የምታምነውን ነገር ተናግረ የፖለቲካ ችግር ይፈጠራል ብለህ ይቅርታ መጠየቅ የለብህ። ገና ለገና የፖለቲካ፣ ምክንያቱም መጽሐፍ ቅዱስ የሚለው እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እውነት ከተናገርክ እውነት በምትናገርበት ጊዜ የመረረውና ያመመው የነፍጠኛ ማንነት ያለበት ሰው ተናዷለኝ። ነገር ግን የኦሮሞ የተበደለው ህዝብ ግን ለኔ የተመለከትኩት ምንድን ነው? የሆነ የተወሰነች percent ፍትህ እንዳገኘ ቆጥሮታል። ያነ ወደ ጥሩ መንገድ የሚወስደን ነው። ወደ ጥሩ መንገድ የሚወስደን ነው ብዬ ነው የገመገምኩትና ሽመልስ አብዲሳ, do not apologize. Do not apologize. For what? Why are you going to apologize for stating the obvious? ታሪክ የተደረገውን ነገር፣ ታሪክ እኮ ነው የተሰራው በመስቀል አደባባይ እኮ። Just think about the irony. እዚህ ላይ ተመልከቱልኝ። በመስቀል አደባባይ በተዋህዶ ምክንያት የኦርቶዶክስ ተዋህዶ የኦሮሞን ህዝብ አባርሮ በእምዬ ሚኒልክ፣ በእምዬ ማርያም የሚኒልክ የማርያም ታናሽ ወንድም ነው አይደል? ሚኒልክ እናንተ እንደምትሉት ማለት ነው። ሚኒልክ እኮ የማርያም ታናሽ ወንድም ነው እሱ ማለት ነው። I don't even know why you guys call እምዬ። እምዬ ለሴት አይደል እንዴ? ያልገባኝ ነገር እዚህ ጋር እምዬ ሚኒልክ የምትሉት እምዬ እኮ ብዙ ጊዜ ለሴት ነው አይደል? አልገባኝም። ሴት ነው እንዴ ሚኒልክ ወይስ እኔ ነኝ እኔ የተሳሳትኩትኝ? እዛ ውስጥ መግባት አልፈልግም። It's okay. እምዬ እውነት ደግሞ እኮ ጭላዳ የሚመስል አይታችሁታል ፎቶውን? እግዚአብሔርን ዛፍ ላይ የወረደ ልጅ እኮ ነው የሚመስለው። Like ዛፍ ላይ የወረደ ገና evolution ያልጨረሰ ጦጣ እኮ ነው የሚመስለው። እውነት ለመናገር አትናደዱ። እኔ እውነት ለመናገር ሚኒልክን ሳየው፣ ፊቱን ሳየው ገና ዛፍ ላይ ዱብ ያለ ጦጣ፣ evolve ያላደረገ ጦጣ ነው የመሰለኝ። ይህ ሰውዬ ጀግና ነው ለኢትዮጵያ። I don't know. ጀግና ነው። ጀግና ነው ካላችሁ ለእናንተ ጀግና ነው። የኔ ጀግና definition የተለየ ነው። ልንገራችሁ። አብዛኞቻችሁ በዚህ በእኔ ጋር ተናዳችሁ፣ በተለይ አማራዎች ምንድን ነው ያላችሁትኝ? እነ ሚኒልክን እነ አጼ ቴዎድሮስን ምናምን ጀግና ያለም ጀግኖች አይደሉም ለኔ፣ ይቅርታ አድርጉልኝ። እኔ እኮ ክርስቲያን ነኝ። የኔ ጀግና ክርስቶስ ነው። የኔ ጀግና አብርሃም ነው። የኔ ጀግና ሙሴ ነው። የኔ ጀግና በቃ እንደዚህ ነው። እዚህ ደግሞ የኔ እንትን ነው። እውነቴን ነው የምላችሁ። የኔ ጀግና ብዬ የምሰይመው ለእኔ ሚኒልክና ሂትለር ምንም ልዩነት የላቸውም። ልንገራችሁ። አዎ ኢዮዳብ እንደዚህ ያለ በሉ። ለእኔ ሚኒልክና ሂትለር ልዩነት የላቸውም። ምክንያቱም ሂትለር ሰው ገሏል፣ ሚኒልክ ሰው ገሏል። ሂትለር በዘር ጥፋት አድርጓል፣ ሚኒልክ በዘር ጥፋት አድርጓል። እንደ ክርስቲያን ወጥቼ ሚኒልክ ጀግና ነው ስል ከአፌ፣ አጼ ቴዎድሮስ gangster ነበር። እውነት እንደምላችሁ gangster ኦች ነበሩ። ስለዚህ ለእኔ እንዲያውም የማከብራቸው ሰዎች አሁን በዶክተር አብይ መንገድ የሚሄዱ፣ በሰላማዊ መንገድ ሰውን ሳይገሉ ማለት ነው፣ ሰውን ሳይገሉ የሚያሸንፉ ሰዎችን እደግፋለሁ። ነገር ግን ይህ ጭላዳ የሚመስል ጦጣ የሚመስል ከዛፍ ዱብ ያለ evolve ያላደረገ እኔ አይደለሁም እንደዚህ ያልኩት። ተመልከቱት። እኔ እውነት ለመናገር የሆነ ከእንስሳ ጋር የተዋለደ ልጅ ነው የሚመስለው ስትመለከቱት። ሚኒልክ ጀግና ነው እያላችሁ ፎቶውን እኮ አትለጥፉትም። በጣም እንደ ይህ ሰውዬ አረመኔ ነበር። እንኳን እሱ ነውና የእሱ ደጋፊዎች እኔም ቢያገኙኝ ሊገሉኝ ሁሉ ይፈልጋሉ። አረመኔ ናቸው። ጀግና አይደለም፣ ገዳይ የሰይጣን ነው። የሰይጣን ውላጅ ነው። ጀግና ብላችሁ የምትጠሩት ሰው ሁሉ የሰይጣን ቁራጮች ናቸው። አስረግጬ እነግርሃለሁ። የሰይጣን ቁራጮች ናቸው ጀግና የምትሏቸው። ሚኒልክ እኮ እየቆረጠ ነበር እኮ የሚልከው። ጠላቶችን እኮ ያንቆላሻቸው እኮ ነበር። ሚኒልክ እኮ በቃ እሱ የሚፈልገውን ነገር የማታደርግ ከሆነ ይገልሃል።
አንተ just because ያንተ ብሔርና ያንተ ዘር ስለሆነ ጀግና ነው ብለህ ወጥተህ ስትመጻደቅ ትንሽ እንኳ ደግሞ የሚያናደኝ እኮ ክርስቲያን ነን ስትሉ ነው። ክርስቲያኖች በተለይ ተዋህዶዎች በጣም ከምትናገሩት ነገር እንዴት ጽንፈኛ እንደሆናችሁና የአጋንንት ሃይማኖት መሆኑን የምታሳዩት እነግራችኋለሁ። የእናንተ ጀግናዎች ገዳዮች ናቸው። ጀግና የምትሉት ገዳይ። ነገር ግን በሰላማዊ መንገድ ወጥቶ እኔ ጀግና ያየሁትኝ እሬቻ በሚከበርበት ጊዜ ጀግና ነው የታየኝ። እንዳለ የኦሮሞ ጀግና ነው የታየኝ። ጥይት ይዞ አልገባም። ጀግና ማለት ያን ነው። ኢየሱስ ጀግና ነው። ራሱ ሙቶ ህዝብን የሚያድን፣ ገሎ ገሎ ህዝብን የሚገል ሳይሆን ራሱን ገሎ ተገድሎ ማለት ነው። ራሱን መስዋዕት ሰጥቶ ህዝብን ነፃ የሚያወጣ ጀግና ማለት ያን ነው። ልትነግረኝ አትችልም። ልትነግረኝ አትችልም አንተ። ስለዚህ ሁለተኛው ነው። ሶስተኛው እውነትን ታውቃላችሁ፣ እውነት ነፃ ያወጣችኋል። በፖለቲካ ደረጃ እንዳልኳችሁ የፖለቲካ ሰው አይደለሁም። ግዴታ ስለሆነብኝ ነው ወጥቼ የፖለቲካን ትንታኔ የምሰጠው ነው ለመናገር እንጂ የፖለቲካ ሰው ሁኝ አይደለም። ፖለቲካ አይመቸኝም። አይመቸኝም የምላችሁ ምንድነው? በተለይ ኢትዮጵያ ውስጥ ገና ፖለቲካ ሳይንስ አልገባንም። ኢትዮጵያ ውስጥ እኮ ፖለቲካ ሳይንስ ማንም ያውቀው? ማን ነው የተማረው እንዴ? ፖለቲካ ሳይንስ እኮ ተምሬያለሁ ብሎ እኮ የሌላውን opinion እኮ የማይቀበል እኮ ነው። የሌላውን ሀሳብ እኮ እንትን የሌላው ተነስቶ በሀሳብ ልዩነት ስለሆነ ሊገል የሚነሳ እኮ ነው። እኔ ፖለቲካ ሳይንስ የት ነው የተማራችሁት? ጫካ ውስጥ ነው የተማራችሁት? ንገሩኛ። ወያኔ ካምፑስ ነው የተማራችሁት? አስረዱኝ እስኪ። የፖለቲካ ሳይንስ መማሩን የምታዩትን ጀዋር መሐመድን ተመልከቱልኝ። ጀዋር መሐመድ የፖለቲካ ሳይንስ አጥንቷለኝ። ኢትዮጵያ ውስጥ ገብቶም እያደረገ ያለው አንድ ጥይት ሳይተኩስ እያደረገ ነው። Now በድብቅ እሱን እየተከተሉ ገዳዮች ይኖራሉ፣ አላቅም፣ ይኖራሉ። ቅድም እንዳልኳችሁ አንድ ሀገር መንግስት ለመሆን፣ አንድ የፖለቲካ movement ተቀናጅቶ ራሱን ወደፊት ለመምራትና ህዝብን ለማትረፍ ከፈለገ የሚያደርገው ስትራቴጂ አለ። እነዚህ ስትራቴጂዎች የብሔር ስትራቴጂ አለ። በብሔር የሚጠቀሙ ተዋጊዎች አሉ። በሀሳብና በስትራቴጂ እየነደፉ የሚዋጉ ተዋጊዎች አሉ። በጉልበት ደግሞ የሚዋጉ አሉ። እነሱ የመጨረሻ ናቸው። እነዚህ guerrilla fighter ኦች ወታደሮች፣ ለዛ ነው ወታደሮች የመጨረሻ ናቸው። That's the last option. As I'm giving you as a government ነው የምላችሁ፣ as a party። ለዚህ ነው when you look at በኦሮሚያ ክልል የሚደረገውን unification ስትመለከቱ የተለያየ አስተያየት ያላቸው፣ የተለያየ ችሎታ ያላቸው ናቸው። ችግሩ በአማራ ክልል ሁሉም አንድ አይነት ነው። ቡቲክ ይከፍታል፣ ሁሉም ቡቲክ ነው። በቃ ሁሉም ቡቲክ ነው። አማራ ክልል ስትገባ ሁሉም the same ideology, the same mentality። ያውም የሚገርመው ከአንደኛው ኮርጆ የአንደኛውን ሙሉ ሀሳብ ኮርጆ እንደ ራሱ አድርጎ መጥቶ ይከፍታል። ያ ደግሞ ወደ የትም አያደርስም፣ የትም አያደርስም። ስለዚህ እንዳልኳችሁ በጣም የምትኮሩበት ነገር ነው። ታሪክን እያወጣን፣ ታሪክን እየተማማርን፣ ታሪክን እያስተላለፍን ወደፊት እንራመዳለን እንጂ ወደኋላ መሄድ የለም። የኋለኛውን ለማስነሳት የድሮውን ነፍጠኞችን መቀስቀስ አለብን። በታማኝ በየነ የተናገረው ነገር አለ። ታማኝ በየነ ስብራቱን ሰብሯል፣ ዝምታውን ሰብሯል ብለው የተወሰነ ነገሮችን ሲናገሩ ብዙ ሰዎች ሰምቻለሁ። እና ከራሱ ገብቼ ማንበብ ፈልጋለሁ ብዬ ገብቼ ሳነበው የጻፈው ማለት ነው አራት አረፍተ ነገር ነው የጻፈው። በአራት አንደኛ እኔ ታማኝ በየነ ተደብቀህ ከምታገሳ ፊት ለፊት ወጥተህ ብትፈሳ ይሻላል። እውነቴን ነው። ተደብቀህ ከምታገሳ ፊት ለፊት ወጥተህ ብትፈሳ ይሻላል። ምክንያቱም በተናገርካት በአራት አረፍተ ነገር ሰዎች እየጨመሩልህ paragraph አድርገው መጽሐፍ ጽፈው እያስተላለፉልህ ነው የሚገኘው። ያልገባኝ ነገር ለአዲስ ኃይል መደራጀት አለብን ለአዲስ ዓላማ ያልከው ነገር አልገባኝም። እያቸው አንዳንድ ጊዜ እንደዚህ በጣም ትልቅ ተከታይ ያላቸው ሰዎች፣ በጣም የህዝብ ድምፅ የነበሩ ሰዎች ሲናገሩ የሚናገሩት ነገር አንዳንድ ጊዜ ማለት ነው የሚናገሩትን ነገር ጠንቀቅ አድርገው ቢናገሩ ጥሩ ነው። ምክንያቱም ታማኝ በየነ አሁን የአማራ ህዝብ እየጠበቀ ነው። ውጣና ተታኮስ እንደምትለው ይጠብቃል። የአማራው ህዝብ እኮ ታማኝ በየነን እየጠበቀ ነው ያለው። ወጥቶ በቃ እንደዚህ አድርጎ እኔ የሚገርመኝ ነገር የምታስፈራሩት፣ እኔ በጣም የምታስፈራሩት ግን እናንተ አሁን እውነት ሁል ጊዜ ስትደጋግሙ ትሰማለሁ። ወደማያስፈልግ ቦታ እንዳንገባ ትላላችሁ። ወደማያስፈልግ ቦታ እንዳንገባ ኦፒዲዎች ይቅርታ ቢጠይቁ ይሻላል። ወደ ምን ታመጣላችሁ? Like ማወቅ የምፈልገው ምን ታመጣላችሁ? ምን አላችሁና ነው? ለምንድን ነው ዝም ብላችሁ የምታስፈራሩት? ጉራ የምትነፉት? ብትችሉ እኮ አድርጋችሁ ነበር። ብትችሉ ይህን ኦፒዲዮን ማሸነፍ ብትችሉ ኦፒዲዮን በብርም በጦርም ማሸነፍ አልቻላችሁም። አታሸንፉትም። አልተቀናጃችሁም። አስተሳሰባችሁ ትክክል አይደለም። እነ ዶክተር አብይ ሞላ United Nation support ያደርገዋል። እንኳን ልትነካውና ዝንቡን እሺ አትለው። I'm telling you፣ እነሱ ዶክተር አብይ መቼ መሰላችሁ የሚገደለው? አሜሪካ በማይፈልገው ጊዜ ዶክተር አብይን ልክ እንደ መለስ ዜናዊ ጠዋ ያደርገዋል። አሜሪካ አይ we no longer need ዶክተር አብይ በሚልበት ጊዜ ነው እንጂ የኢትዮጵያ ሕዝብ አትነካውም። የአማራ ሕዝብ አትነካውም። ዝንቡን እሺ አትለውም ነው የምልህ። ዝም ብላችሁ ጉራ አትንፉ። ማን ጉልበተኛ እንደሆነ ማወቅ አለባችሁ። ከማን ጋር መሳፈጥ እንዳለባችሁ ማወቅ አለባችሁ። እናንተ የራሳችሁን መንደር ማሸነፍ ያቃታችሁ ሀገር እናሸንፋለን ስትሉ ይቅርታ አድርጉልኝ፣ እዚህ ላይ ወራጅ አለ። መጀመሪያ መንደራችሁን አሸንፉ። መጀመሪያ በመንደራችሁ ተደራጁ። መጀመሪያ መንደራችሁ ያለውን ዝንብ አባሩ። ከዛ በኋላ ከመንደራችሁ ወደ ጎረቤት ትሄዳላችሁ። ወደ ጎረቤት መንደር ትሄዳላችሁ።